ኢትዮጵያ ስደተኞች በሚኖሩባቸው አካባቢዎች የተፈጥሮ ሀብት ጥበቃና ምቹ አካባቢን ለመፍጠር የጀመረችውን ታሪካዊ የችግኝ ተከላ በአጭር ጊዜ በማሳካት ተምሳሌትነቷን ዳግም እንደምታሳይ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። ኢትዮጵያውያን ለሰብአዊነትና ለተገፉ ወገኖች ካላቸው ጽኑ ክብር የተነሳ በተለያዩ ምክንያቶች ከሀገራቸው ለሚሰደዱ ስደተኞችና ጥገኝነት ጠያቂዎች ከለላ የመስጠት የረጅም ዘመን ታሪክ አላቸው። ይህን የኢትዮጵያንና የመንግስቷን አኩሪ ተግባር ዓለም አቀፉ ማህበረሰብም ይመሰክሩለታል። ኢትዮጵያ በአሁኑ ወቅት ከ26 ሀገራት የተሰደዱ ከ1.1 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂዎችን በማስጠለል መሰረታዊ የማህበራዊ አገልግሎቶች እንዲያገኙ እያደረገች ትገኛለች። በዚህ ስራዋ ኢትዮጵያ በዓለም አቀፍ ደረጃ ትልቅ ተቀባይነትና ክብር የተጎናጸፈች ሲሆን፣ ጎን ለጎንም ስደተኞች በተጠለሉባቸው አካባቢዎች የአካባቢ ጥበቃና የአረንጓዴ ልማት ስራዎች ሲያከናውኑ ቆይተዋል። ከዚህም በተጨማሪ ባለፈው ታህሳስ በጄኔቫ በተካሄደው ዓለም አቀፍ የስደተኞች ኮንፈረንስ ስደተኞች በሚኖሩባቸው አካባቢዎች 100 ሚሊዮን ችግኝ በ4 ዓመታት ለመትከል ቃል ገብታ ነበር። የስደተኞችና ተመላሾች አገልግሎትና አጋር ተቋማት ይህንን ዓለም አቀፋዊ ቃል ገቢራዊ ለማድረግ ዛሬ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ሌሎች ከፍተኛ የመንግስት የስራ ኃላፊዎችና የዓለም አቀፍ ተቋማት ተወካዮች በተገኙበት ይፋዊ የችግኝ ተከላ ማስጀመሪያ መርሃ ግብር አከናውነዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የአየር ንብረት ለውጥ የተፈጥሮ ሚዛን በማዛባት በረሃማነት፣ ድርቅና ሌሎች ተያያዥ ችግሮችን እያስከተለ ነው። ኢትዮጵያ የችግሩን አሳሳቢነት በመገንዘብ ለአካባቢ ጥበቃ ስራ ትኩረት መስጠቷን አንስተዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ የተጀመረው የአረንጓዴ አሻራ መርሃ ግብርም የተመናመነውን የኢትዮጵያን ደን ሽፋን ማሳደጉን ገልጸዋል። የምትተክል ሀገር የሚያጸና ትውልድ በሚል መሪ ሀሳብ በተጀመረው የዘንድሮ የአረንጓዴ አሻራ መርሃ ግብር እስካሁን ከ5.5 ቢሊዮን በላይ ችግኝ መተከሉን ተናግረዋል። የኢትዮጵያን ነገ የሚወስኑት የዜጎቿ የዛሬ ተግባርና የመሪዎቿ ቁርጠኝነት ነው ያሉት ምክትል ጠቅላይ ሚኒስትሩ በአረንጓዴ አሻራ የጀመርነው ስራ ዓለም አቀፍ እውቅና ተችሮታል ብለዋል። ከዚህም ባለፈ ስደተኞች በሚኖሩባቸው አካባቢዎች የሚደርሰውን የተፈጥሮ ሀብት ጉዳት ለመቀነስ 100 ሚሊዮን ችግኝ ለመትከል ወደ ስራ መግባታችን ታሪካዊ ተግባር ነው ብለዋል።
በጠቅላይ ሚኒስትራችን ክቡር ዶክተር አብይ አህመድ ሀሳብ አመንጭነት በተከታታይ ዓመታት አረንጓዴ አሻራ መርሃ ግብር ሰፊ የችግኝ ተከላ ስራን በመተግበር የሀገራችን የደን ሽፋን ላይ ተስፋ ሰጪ ውጤቶች ማስመዝገብ ተችሏል። እንደ አውሮፓ አቆጣጠር ታህሳስ 23 2023 በስዊዘርላንድ ጄኔቫ በተካሄደው ዓለም አቀፍ የስደተኞች መድረክ ኢትዮጵያ በ4 ዓመታት ውስጥ 100 ሚሊዮን ችግኞችን ለመትከል የገባችውን ቃል ኪዳን ለመፈጸም ስደተኞች በተጠለሉበት አካባቢ ሁሉ ተክለን የገባነውን ቃል ኪዳን የጀመርንበት ስለሆነ ይህ ታሪካዊ ቀን በእኛ መጀመሩና በሁላችንም እዚህ በተሳታፊዎች መጀመሩ እጅግ አኩሪ ስለሆነ አንዴ ቅድም እንዳልኩት ለሁላችሁም ሞራል ብትሰጡ ደስ ይለኛል።
ምክትል ጠቅላይ ሚኒስትሩ አክለውም ኢትዮጵያ ለስደተኞች የምትመች ሀገር የመሆኗን ያህል ስደተኞች አካባቢያቸውን እንዲንከባከቡ የተጀመረው ስራ የሚያስመሰግን መሆኑን ገልጸዋል። በመሆኑም 100 ሚሊዮን ችግኞችን ከ4 ዓመታት ባላነሰ ጊዜ ውስጥ በመትከል የኢትዮጵያን ተምሳሌታዊ ተግባር ዳግም ማሳየት እንደሚገባ አንስተዋል።
ኢትዮጵያ ለስደተኞች የምትመች ሀገር እንደሆነች ሁሉም የሚመሰክር ነው። ነገር ግን ስደተኞች ኢትዮጵያ ውስጥ መኖር ብቻ ሳይሆን ያሉበትን አካባቢ እንዲንከባከቡ ለማድረግ ይህ ፕሮግራም በመዘጋጀቱ ለተቋሙና በዚህ ለመሳተፍ ለመጣችሁ እንግዶች በሙሉ በኢፌዴሪ መንግስትና በራሴ ስም ምስጋና ማቅረብ እፈልጋለሁ። የገባነውን 100 ሚሊዮን ለመትከል ደግሞ 4 ዓመት በጣም ሩቅ ስለሆነ በ2ና በ3 ዓመታት ውስጥ ሁላችንም ተረባርበን ተቋሙን አግዘን ይህንን ማሳካት አለብን ለማለት እፈልጋለሁ።
የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር ጠይባ ሀሰን በዘንድሮ የክረምት ወቅት ስደተኞች በተጠለሉባቸው አካባቢዎች ዘርፈ ብዙ ጠቀሜታ ያላቸው 5 ሚሊዮን ችግኞች ተከላ መጀመሩን ገልጸዋል። ችግኝ መትከል ብቻ ሳይሆን ከስደተኞች ጋር በመሆን ችግኞችን በመንከባከብ ለፍሬ ለማብቃት እንደሚሰራም ጠቁመዋል። በመሆኑም ኢትዮጵያ የጀመረችው initiative ውጤታማ እንዲሆን አጋር ድርጅቶችና ዓለም አቀፉ ማህበረሰብ ድጋፍ እንዲያደርጉ ጥሪ አቅርበዋል።
በኢትዮጵያ የካናዳ አምባሳደር ጆሹዋ ታቦህ የኢትዮጵያ የአረንጓዴ አሻራ መርሃ ግብር ምቹ ሀገርን በዘላቂነት ለመገንባት የሚጠቅም አስደናቂ initiative ነው ብለዋል። ስደተኞች በሚኖሩባቸው አካባቢዎች የተጀመረው የችግኝ ተከላ መርሃ ግብርም ሀገሪቱን የሚያስመሰግን ነው ያሉት አምባሳደሩ፣ ካናዳም ከኢትዮጵያ ጋር በአካባቢ ጥበቃና በስደተኞች ጉዳይ ያላትን ትብብር እንደምታጠናክር ገልጸዋል።